የፍየል ህይወት፣ The Goat Life። የተሻለ ህይወት ፍለጋ ወደ ሳውዲ አረቢያ የተጓዘው ህንዳዊ ነጂብ መሐመድ ታሪክ የሚተርክ አንገብጋቢና እውነተኛ ታሪክ ላይ የተመሰረተ። ነጂብ መሐመድ ህይወቱ ባክኖ የቀረ ከርታታ፣ ከህንድ ከራላ እንደ ጀሃነም እሳት እስከሚፋጀው ሳውዲ በረሃ። ነጂብ በፋርስ ባህረ ሰላጤ ግዛቶች ውስጥ ለመስራትና ገንዘብ ወደ ቤት የመላክ ህልም እያለመ ለራሱ አዲስ ህይወት ለመመስረት ቆርጧል። ነጂብ መሐመድ ሙስሊም ህንዳዊ ነው። ድህነት ባኮሰሰው ኑሮ ተደስቶ የሚኖር፣ አግብቶ የልጁን መወለድ የሚጠባበቅ የቤተሰቡን ምሰሶ ነበር። በዚያ ላይ የሚወዳትና ከራሱ በላይ የምትወደው እናቱን አብራት ትኖራለች። ታዲያ ባለቤቱ ልጇን ስትወልድ በዚህ በኮሳሳ ጎጆ እንዲሆን አልፈለገችም ነበርና ምን እናድርግ ስትል ጠየቀችው። ነጂብ ህንድ ህይወትን በቀላሉ የሚቀየርባት ሀገር አይደለችም። በመቶ ሚሊዮኖች የሚቆጠሩ ድሆችን በመያዝ በዓለም ተወዳዳሪ የሌላት ሀገር ነች። የህንድ ዜጎች ህይወታቸውን ለመቀየር ከፈለጉ መሰደድ ዕጣ ፈንታቸው መሆኑን አስረዳት። በዚህ ምርጫው ያደረጋት ደግሞ የባህረ ሰላጤዋ ሀገር ሳውዲ አረቢያን ነበር። ሳውዲ አረቢያ ገብቶ ህይወቱ ሲቀየር ያልጠገባት የባለቤቱን ህልም ሊያሳካ፣ ልጁን ከራሱ የተሻለ ህይወት እንዲያድግለት እንዲሁም የወላጅ እናቱን ህይወት እንዲቀየር አልሟል። የሳውዲ አረቢያን መንገድ የሚያሳልጡ ደላሎች አፈላልጎ ተገናኘ። ለመንገዱም የሚያስፈልጉ ክፍያዎችን ፈጽሞ ወደ መንገድ ከመግባቱ በተመሳሳይ ስደት ላይ የነበረ ሐኪም የተባለ ግለሰብን ያገኛል። እናቱና የባለቤቱን እየተላቀሱ ለሐኪም አደራ ብለው ሸኙት። በእንባቸው እየተራጩ ሸኙት ወደ ጨለማ ህይወት። ከሀገሩ የወጣው ነጂብ ተመልሶ የባለቤቱን ህይወት ይለውጣል፣ የቤተሰቡና የወላጅ እናቱን እንባ ያብሳል እንጂ የሳውዲ በረሃ ውስጥ ቀልጦ ይቀራል ብሎ ያለመ አልነበረም። ነጂብና ሐኪም ሳውዲ እንደደረሱ የሚቀበላቸው፣ የት ናቸው የሚላቸው ዘመድ የሀገር ልጅ አልነበራቸውምና ከአንድ የሀገሪቱ ወይም የሳውዲ ሰው ጋር ይቃረባሉ። ማናገርም የህንድ ቋንቋን ይጠቀማል። የሳውዲ ግለሰብ ደግሞ አረብኛ ውጪ የህንድ ቋንቋን አይችልም። ይጫጫሃሉ። እነርሱ የእሱን ቋንቋ አይሰማ፣ እነርሱ የእሱን ቋንቋ አይሰሙ። መጫጫህ ብቻ ሆነ። በዚህ ሁኔታ ግራ መጋባታቸውና ወገን የሌላቸው መሆኑን የተገነዘበው የሳውዲው ሰው ለምን ወስጄ አላሰራቸውም የሚል ሀሳብ መጣበት። እሱን ቋንቋ አይሰማ፣ እነርሱ የእሱን ቋንቋ አይሰሙ። ጊዜ ሳያጠፋም ወደ መኪናው እንደ ዕቃ ከላይ እንዲወጡ አድርጎ በመጫን ጭው ወዳለው በረሃ፣ ማንም ወደማይደርስበት ፍየልና ግመል ማርቢያ ወደ ሆነ ቦታ ይዟቸው ሄደ። በመቀጠልም ሁለቱም አንድ ላይ ከሆኑ አይታዘዙም፣ ያሴራሉ፣ ይጠፋሉ በማለት ከወንድሙ ልጅ ጋር ተነጋግረው ነጅብን ለራሱ አድርጎ ሐኪምን ለወንድሙ ልጅ በመስጠት ነጣጠሏቸው። ነጅብና ሐኪም በማይሰሟቸው ቋንቋ እባካችሁ አትነጣጥሉን፣ እባካችሁ ወንድማማችንን፣ ሀገር አናቅም፣ ስለፈጠራችሁ አሉ። ጮሁ። ሊሰሟቸው ግን አልቻሉም። ቱም ተላቀሱ፣ ቱም ተላቀሱ፣ አላዘኑላቸውም። በዚህ ጊዜ ነጂብ ከሀገሩ ወደ ሳውዲ ለመምጣት የከፈለውን ገንዘብና ህጋዊ መግቢያ ለአረቡ ከቦርሳውን አውጥቶ አሳየው። አላዘኑም። ሁለቱም ተላቀሱ፣ አላዘኑላቸውም። በዚህ ጊዜ ነጂብ ከሀገሩ ወደ ሳውዲ ለመምጣት የከፈለውን ገንዘብና ህጋዊ መግቢያ ለአረቡ ከቦርሳው አውጥቶ ያሳየዋል። አረቡም ወረቀቱን ተቀብሎ ቀዳዶ ይጥልበታል። በዚህ ጊዜ ነጂብ ያለመው ቀርቶ ያቀደው በኖ ህልሙን እንደ ጉም ሲበን ታየው። እናም ነጂብን የያዘው አረብ እንደ ባሪያ ያሰራው፣ እንደ ባሪያ ያበላው፣ እንደ ባሪያ ያኖረው ጀመር። ነጂብ እዚያው ሲደርስ ያገኘው ከሱ በፊት የእሱ ዕጣ የደረሰው ሌላኛው ህንዳዊ ነበር። ጸጉሩ የተንጨባረረ፣ አጥንቱ የወጣ፣ ልብሱን እላዩ ላይ የነተበ፣ አቧራ የለበሰ፣ አዋራ የመሰለ ህንዳዊ፣ ክፍያ የሚባል የማያውቅ፣ ህይወቱ እስኪያልፍ ያንን አረብ እያገለግል ነበርና ለዚህ ሁኔታ ሲያየው ግራ ተጋባ። በደከመ አንደበት አዋራው። በቀጣይ መስራት የሚገባውን ከፍየል ጋር ፍየል ሆኖ በመኖር ፍየሎችን መመገብ፣ ወተት ማለብ እና ሌሎችም የሚያዙትን ስራዎችን በምን መልኩ መስራት እንደሚገባው በደከመ ሰውነቱን እየወደቀ እየተነሳ አሳየው። ከአረቦቹ ጋር በቋንቋ ለመግባባት የተሳነው በምልክት ሲነገረው አልገባ ሲለው የአረቦቹ ጩኸት ጆሮ ሲያደነቁረው የነበረው ነጅብ በሰውነቱ በሰደፍ ሲበሳሳ ነጅብ ከአረቦቹ ጋር በቋንቋ ባለመግባባቱ የተነሳ በምልክት ሲነገረው አልገባ ሲለው የአረቦቹ ጩኸት ጆሮ ሲያደነቁረው ሲያልፍም በሰደፍ ሰውነቱ ሲበሳ የነበረው ነጅብ የደከመውና ቁስለኛው የሀገሩ ልጅ እርዳታ ቀላል አልነበረም። ግና ያ የደከመው ህንዳዊ ብዙም አልቆየም። የበረሃው ሙቀት፣ የልፋቱ ብዛት፣ እንግልቱ ህይወቱን በአጭሩ ቀጨው። በሰራበትና በኖረበት ህይወቱ ሲያልፍ ማን ሊቀብረው? ለነገሩ የሳውዲ በረሃ እንኳንስ ሰው ሞቶ በህይወቱም የመቅበር ልምድ አለው። በሰራበትና በኖረበት በረሃ ህይወቱ ሲያልፍ ማን ሊቀብረው? ለነገሩ የሳውዲ በረሃ እንኳን ሰው ሞቶ በህይወቱም የመቅበር ልምድ አለው። እናም አስከሬኑ የሰማይ አሞራዎች፣ ጆቢራዎች ተቀራመቱት። ነጂብ የዚያ ምስኪን የሀገሩ ልጅ አስከሬን ከአሞራዎች ለማዳን ሞከረ። የሰውን ስጋ የለመዱ አሞራዎች እንኳን ሊሸሹለት ቀርቶ ወደ ራሱ መተናኮል ገጠሙ። አይኑን እያየ ወገኑን በአሞራ ሲበላ ጉንጩን በእንባ እያጠበ ተመለሰ። ነጅብ የሚያየው ነገር ሁሉ ተስፋ እያስቆረጠው መጣ። ሰርቼ ህይወቴን እለውጥባታለሁ ያላት ሳውዲ አረቢያ የባርነት ህይወት አዘጋጅታ ጠበቀችው። ያ ጨካኙ የሳውዲው አሳዳሪ በነፃ ላቡን ደሙን ይመጠው ጀመር። የነጂብ መልክ ተቀያየረ። ድንቡሽቡሽ ወፍራሙና ቀዩ ነጅብ ፀጉሩና ጺም አጥንት ብቻ ሆኖ ቀረ። ሰውነቱ ቀመለ፣ ልብሱ ተላ። ውሃ የማያገኘው ሰውነቱ ለራሱ ሲሸተው ሞትን እንዲናፍቅ አደረገው። ግን እንዴት መሞት ይቻላል?
ኩራተኛው ቀብራራው ሞት መቼ ሲፈልጉት ይመጣልና። ነጅብ ይቅርታ የማያውቀው መልክዓ ምድር ሲዞር ከከዳኝና በቁም ከሚያለብሰው መሬት እስከ ጨካኝ ቀጣሪዎች ድረስ በርካታ ፈተናዎች ገጥመውታል። ነጅብ ለማምለጥ ብዙ ሞከረ። ነጅብ ለማምለጥ ብዙ ሞከረ። ሆኖም በመነጽር ይከታተለው ነበርና አልቻለም። የነጅብ ዕጣ ፈንታ ከራሱ በፊት የነበረው የዚያ ከርታታ ህንዳዊ ዕጣ ፈንታ ነበርና። ዓመታት በዚህ መልክ አለፉና አንድ ቀን ያ ሲለየው እንደ ወንድሙ ያነባው የሀገሩ ልጅ የስደት ጓደኛው ሐኪም ጋር ድንገት አላህ አገናኛ። ድምፃቸው እንጂ አካላቸው ሊታወቅ አልቻለም። ተቃቅፈው ተያይዘው አለቀሱ፣ አነቡ። የሚፈስ እንባ የሌለው ከውስጥ ተንሰቅስቆ የሚወጣ ደረቅ ለቅሶ። ለእንባ የሚሆን ፈሳሽ ሰውነታቸው ማመንጨት አይችልምና። ሐኪምና ነጂብ ከባርነት ያስመልጣቸው ኢብራሂም ሀዲር የተባለ የማምለጫ መንገዱን የሚያውቅ ሶማሊያዊ ጋር ይስማሙና ይዟቸው የተጓዙ ሳለ ሁለቱም መዳከም ጀመሩ። ምላሳቸው ደረቀች። እግራቸው ከመንገዱ ብዛትና ንዳድ የተነሳ ፈነዳዳ። ሰውነታቸው አልራመድ አልታዘዝ አላቸው። ኢብራሂም የሐኪምና የነጂብ ህይወት ለመታደግ ላቡን ከግንባሩ ላይ እየጠረገ ምላሳቸው ላይ እያደረገ ሊያነቃቸው ሞከረ ሞከረ፣ ግን አልቻለም። ሆኖም በዛ የእሳት ረመጥ በሆነው በረሃ ያጡትን ሰውነት መመለስ አልቻለምና የሐኪም ጉዞ ወደ ሞት ሆነ። ሐኪም እጅ ሰጠ። ውሃ ውሃ እያለ መንገዱን እያለመ ህይወቱን አሸለበች። ነጅብና ኢብራሂም ብቻ ቀሩ። ኢብራሂም የተቻለውን ሁሉ ሞከረ። ከእባቦች ንድፊያ፣ ከበረሃው የአሸዋ ማዕበል፣ ከሚፋጀው የበረሃ እሳት እነ ነጅብን ለማዳን ሁሉ ነገሩን ሰዋ። ልብሱን እየቀደደ ሰውነታቸውን ጠገነ። የለበሰውን ጫማ አውጥቶ አለበሳቸው። ሆኖም አልቻለም። በመጨረሻም ሐኪም አሸዋውን እንዲቀብረው ትቶ የነጅብን ህይወት ለማዳን ተሸክሞ መጓዝ ጀመረ። በዚህ ጉዞ ውስጥ የነጅብ ህይወት ተርፋ አስፋልት መንገድ ላይ ወደቀች። የሚያልፉ መኪናዎች ቢለማመጥም ከአንዱ የሳውዲ ዜጋ ውጪ ፈቃደኛ የሆነለት አልነበረም። ሰውየውም ነጅብን ደግፎ ጭኖ ወደ ከተማ ወሰደው። በመጨረሻም ነጅብን ታስሮ ህይወቱን ተርፋ ጓደኛውና ወንድሙን ሐኪምን በረሃ ላይ ጥሎ ተጎሳቅሎና ሌላ ሰው መስሎ ተመለሰ። የፍየል ህይወት በመካከለኛው ምስራቅ ስደተኛ ሰራተኞች ስለሚገጥሟቸው ትግል ብርሃን ፈንጥቋል። በህገወጥ ሰዎች ዝውውር እና የጉልበት ብዝበዛ ውስጥ ያለውን ጨለማ ያጋልጣል። በዚህ አይነት ሁኔታ ውስጥ ራሳቸውን የሚያገኙ ሰዎች የመቋቋም አቅማቸውና ጥንካሬን አጉልቶ ያሳያል። ይህ እውነተኛ የነጅብ ታሪክ ነው። ይህ የነጅብ ታሪክ በፊልም ተሰርቶ ሲወጣ ሳዑዲ አረቢያ ደነገጠች፣ አበደች። ለዘመናት ዘመናዊነትን ለማሳየት የከሰከሰችው ቢሊዮን ዶላሮች በአንድ ፊልም ትቢያ ሲበላ አየች። እናም ፊልሙን ያየ፣ ፊልሙን ያጋራ፣ ፊልሙን like ያደረገ ጭምር እስከ መቅጣት ደረሰች። ይህ የሁለቱ ህንዳውያን ታሪክ ብቻ አይደለም። በየበረሃው ወድቀው ካለ ደሞዝ የባርነት ኑሮ የዚያው ህይወታቸው ያለፉ ኢትዮጵያውያንም ታሪክ ነው። ዛሬ ሞቱ አሉ ሳይባል ደብዛቸው የጠፉ ወንድሞቻችን፣ እህቶቻችን፣ እናቶቻችንና ልጆቻችን፣ በአጠቃላይ የእኛ ወገን ኢትዮጵያውያን ዕጣ ፈንታ ይኸው ነው። አልቻለም።